ከሌሊት እስከ ሌሊት አጋማሽ ድረስ ትዕግስትን የሚፈታተኑ አስደማሚ የመራጮች ረጃጅም ሰልፎች ከዕለቱ ሌሎች ሁነቶች ጋር ተዳምረው በኢትዮጵያ ሰማይ ስር የተካሄደውን ስድስተኛው ብሔራዊ ምርጫ አይረሴ ክስተት አድርገውታል። የምርጫው ወቅት ምንም እንኳ የውጭና የውስጥ ጫናዎች በኢትዮጵያ ላይ በእጅጉ የበረቱበት ቢሆንም፣ ሕዝቡ በነቂስ ወጥቶ መምረጡ ጠንካራ ሀገርና መንግስት እንዲኖር ባሳየው ቁርጠኝነት የተፈሩ ስጋቶችና ከንቱ ምኞቶች ሁሉ ፉርሽ ሆነዋል።
ስጋት አይነት ነገር ያለ መስሎኝ ነበረ፣ ግን ፍጹም ሰላማዊ የሆነ ደስ የሚል በነጻነት ነው አሁን መርጬ የወጣሁት።
በሰላምና በዲሞክራሲ ባለው እንትን ዘንድሮ በጣም ደስ ብሎኛል። ትልቅ ለውጥ ነው ለእኔ፣ የህሊና እርካታ አግኝቻለሁ።
ሰላማዊ ምርጫ ነው። ጥሩ ነው። ደስ ይላል በጣም። በሰላም ገብቶ በሰላም መውጣት በጣም ደስ ይላል። ምርጫ ነው። ምክንያቱም ብዙ ነገሮች አሉ። በስጋት ነበረ እኔ ፈርቼ የነበረችን ቀን ግን መልካም ቀን ሆናለች። ሁሌም መልካም ቀን እመኛለሁ። በቃ በምርጫ።
ኢትዮጵያ ከዚህ በፊት የይስሙላ የሚባሉ ሀገር አቀፍ ምርጫዎችን አካሂዳለች።
በእርግጥ ምርጫዎች ያለ አምስት ዙር አካሂደናል። ስማቸው ምርጫ ነው። በዛ ምክንያት ስድስተኛው ተባለ እንጂ አንደኛው ምርጫ ማለት ይቻላል።
የዘንድሮው ስድስተኛው ምርጫ ግን የዲሞክራሲ መሰረት የተጣለበት ካለፉት ምርጫዎች ሁሉ የተሻለ ስለመሆኑ በራሳቸው በመራጮች አንደበት ተመስክሮለታል።
አምስቱንም ምርጫ መርጫ ያለው ይሄ ስድስተኛው ሰው በነቂስ በጠዋት ወጥቶ የሚፈልገውን ለመምረጥ የሚያደርገውን ዝግጅት ሳይ፣ እንደዚሁም የታዛቢዎች አቀማመጥ፣ የምርጫ ቦርድ አደረጃጀት ሁሉ ቀደም ብዬ ከማውቃቸው ሁሉ በጣም የተለየ ነው።
እኔ ስድስቱንም ምርጫ መርጫለሁ እና በምርጫ 97 እና በምርጫ 2002 ላይ ሰው ሁሉ ሞቷል። በዞናችን በምርጫ የተነሳ ሰላማዊ አልነበረም፣ ረብሽ ነበረ። የአሁኑ ምርጫ እጅግ በጣም ዲሞክራሲያዊ የሆነ፣ እጅግ ሰላማዊ የሆነ ምርጫ ነው። እጅግ በጣም ደስ ብሎኛል።
የመጀመሪያው ዲሞክራሲ ምርጫ እንደዚህ ሲካሄድ ለመጀመሪያ ጊዜ ነው ማለት ይችላለሁ። አምስት ምርጫ ተካሂዷል። እንደዚህ አይነት ህዝብ ተሰልፎ ይሆነኛል የሚለውን ሰው ለመምረጥ እንደዚህ በሰልፍ ከሌሊት አንስቶ መቆሙ ኢትዮጵያ ወደፊት የምትራመድና የምትሄድ፣ ለሀገራችን ትልቅ እድገት፣ ለጠላቶቻችን ደግሞ ትልቅ ውርደት ነው።
የማለዳው ቅዝቃዜ፣ በአንዳንድ ቦታዎች ላይ የክረምት ወቅቱ መግባት የተጫጫነው ዝናባማው የአየር ጸባይ ምናልባት ረዘም ያሉ የሰልፍ ወረፋዎችን አስጠብቋቸው ይሆናል እንጂ ኢትዮጵያውያንን ድምፃቸውን ከመስጠት ወደ ኋላ አላስቀራቸውም።
እኔም የሀገራችን ጉዳይ እስከሆነ ድረስ ያው በሌሊት መጥቻለሁ። አሪፍ ነው።
ይህ ሁነት የጉዳዩ ባለቤት የሆኑ ኢትዮጵያውያንን ብቻ ሳይሆን ጉዳዩን በቅርበት ሲከታተሉ የነበሩ የውጭ ምሁራንን ጭምር አስገርሟል። የፖለቲካና ኢኮኖሚ ተንታኙ ላውረንስ ፍሪማን አፍሪካና ዓለም በሚለው ባሰፈሩት ትንታኔያቸው በኢትዮጵያ የተካሄደው ምርጫ ስኬታማ ሆኖ መጠናቀቁ በሀገሪቱ ላይ ትችት የሚያቀርቡ አካላት የተሳሳቱ መሆናቸውን ያረጋገጠ ነው በማለት ገልጸውታል። እናም ከሌሊቱ 10 ሰዓት እስከ ምሽቱ 7 ሰዓት ድረስ በአስገራሚ ሀገራዊ ስሜትና ጽናት ኢትዮጵያውያን በረጃጅም ሰልፎች ውስጥ አልፈው የቀጣይ 5 ዓመታት መሪያቸውን መመረጣቸው ደግሞ በተለያዩ ጫናዎች ውስጥ የምትገኘውን ሀገር ወደ አዲስ ምዕራፍ ለማሸጋገር መሰረትን የጣለ ስለመሆኑ ግልጽ አድርጎ አሳይቷል።